ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ሚያዝያ 8 2013 ዓ.ም ዕለተ አርብ ላይ እንገኛለን። ሶስት ወቅታዊ መረጃዎችን እንደሚከተለው አዘጋጅተናል። ዋና ዋና ጉዳዮችን አስቀድመን እንንገራችሁ። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ ዞን በድጋሚ ግጭት ተከስቷል። ታጣቂዎች ከሚታሰበው በላይ ከባባድ መሳሪያዎችን ታጥቀዋል። መከላከያ ላይም እየተኮሱ ነው ተብሏል። ግብጽ በጅቡቲ በኩል መታለች። የግብጽና የጅቡቲ ፕሬዝዳንቶች በህዳሴው ግድብ ዙሪያ ተወያይተዋል። ሌላኛው ጉዳያችን ደግሞ ወደ መተከል ይወስደናል። ሌተናል ጄኔራል አስራት ዴኔሮ የመተከል ዞንን ሰላምና ጸጥታ አስተማማኝ ለማድረግ የመከላከያ ሰራዊታችን የሚጠበቅበትን ሁሉ መስዋዕትነት በመክፈል ላይ ነው ብለዋል። እንድታዳምጡን እየጋበዝን ወደ ዝርዝሩ እናመራቸዋለን። ወደ መጀመሪያው ጉዳያችን ስናመራ ከቱርክ አናዶሉ ዜና ኤጀንሲ እንደተሰማው የግብፅና ጅቡቲ ፕሬዝዳንቶች በህዳሴው ግድብ ዙሪያ ተወያይተዋል። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲና የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ትናንት በስልክ መወያየታቸው የተሰማው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ነው። የቀጠናው ወይም የአፍሪካ ቀንድ ጸጥታና መረጋጋት በምንም መልኩ እንዳይነካም ጉዳዩ መፍትሄ እንዲያገኝ የሁለቱ ሀገራት መሪዎች መስማማታቸውን ከግብፅ ይፋ የሆነው ሚና የዜና አገልግሎት ዘግቧል ሲል አናዶሉ አስነብቧል። በውይይቱ ወቅት አልሲሲ በግድቡ መሞላትና ስራ ላይ አስገዳጅና ሁሉን አቀፍ ስምምነት ላይ መደረስ እንዳለበት አስገንዝበዋል። ለ9 ዓመታት ግብፅ፣ ኢትዮጵያና ሱዳን በግድቡ ላይ ንግግር ሲያደርጉ ቢቆዩም ውይይቶች ጠብ ያለ መፍትሄ አላስገኙም። አዲስ አበባ ግድቡ ከካይሮና ከካርቱም ጋር ባያግባባትም ግድቡን እንደምትሞላ አጥብቃ ትናገራለች። ግብፅና ሱዳን በተለይም በአባይ ውሃ ዓመታዊ ድርሻቸው ላይ አሉታዊ ተጽዕኖ እንዳያሳርፍ በመጀመሪያ የሶስትዮሽ ስምምነት ላይ መደረስ አለበት ባይ ናቸው። የአባይ ተፋሰስ አባል ሀገር ያልሆነችው ጅቡቲ ከመጠጥ ውሃና የኤሌክትሪክ ኃይል አቅርቦት ጀምሮ የተወሰኑትን የውሃ ፍላጎቶቿን ከኢትዮጵያ የምታሟላ ሲሆን ጅቡቲም በአባይ ላይ የሚደረገው የግድብ ግንባታን እንደምትደግፍ ታውቋል። ዋነኛ ምክንያቷም ኢትዮጵያ የህዳሴ ግድቡን ስታጠናቅቅ በርካሽ ዋጋ የኤሌክትሪክ ኃይል ከሚያገኙ ሀገራት መካከል አንዷ በመሆኗ ነው። በዚሁ አጋጣሚ ካርቱም ከሰሞኑ ስለጀመረችው አደገኛ ሴራ እንንገራችሁ። የሱዳን ሰሞነኛ የድንበር ፖለቲካና መርዛማ የዲፕሎማሲ ዘመቻ አደገኛ ነው ተብሏል። ሱዳን ዓለም አቀፍ ሕግን ጥሳ የኢትዮጵያን ድንበር አልፋ ወረራ ፈጽማ እያለች ሰሞኑን ደግሞ አንድ ማደናገሪያ የዲፕሎማሲ ሀረጋት እየተጠቀመች ነው። እኛ በያዝነው ቦታ በሚል በሚጠሩት የአልፋሻቃ ኮሪደር የኢትዮጵያ አርሶ አደሮች እንደ የውጭ ባለሀብት ሆነው ማልማት ይችላሉ የሚል አደገኛ መርዝ መርጨት ጀምራለች። በዚህ ሀረጋት እንደተጠቀሰው የሱዳን መርዛማ አካሄድ በዓለም አቀፉ የዲፕሎማሲው ማህበረሰብ በኩል ኢትዮጵያ የምታቀርበው ቅሬታ የምጣኔ ሀብት ጉዳይ እንጂ የድንበር አይደለም የሚል መልእክት ለማስተላለፍና በዚህ አካሄድ ለመቃኘት ታሳቢ ያደረገ አደገኛ የዲፕሎማሲ ቅስቀሳ ነው። ኢትዮጵያ የሱዳንን እብሪት በተለይም የመለዮ ለባሾቹን አካሄድ የአፍሪካ ህብረት የ2007ቱ የድንበር ፕሮግራም ስምምነት የጣሰች፣ የዓለም አቀፍ ሕግን ያፈረሰች፣ የተባበሩት መንግስታት ድርጅት ቻርተር እና የአፍሪካ ህብረትን ቻርተር የደረመሰች ሀገር መሆኗን አሁንም በስፋት መናገር ይኖርባታል ተብሏል። ሱዳን በዚህ ኮሪደር ከ1 ቢሊዮን ብር የሚበልጥ የኢትዮጵያን ባለሀብቶች ንብረት ዘርፋለች፣ አውድማለች። በዚህ ሳቢያም የሱዳን ወታደሮች በተቆጣጠሯቸው ምዕራባዊ የአማራ ክልል አካባቢዎች ከእርሻ ስራቸው ላይ የተፈናቀሉ ባለሀብቶች መንግስት ተገቢውን ድጋፍ አላደረገልንም ሲሉ ቅሬታ እያቀረቡ ይገኛሉ። አበዳሪ ባንኮችም ቀደም ሲል በእርሻ ኢንቨስትመንት የወሰድነውን ብድር እንድንከፍል በተደጋጋሚ የሚያቀርቡልን ጥያቄ ችግሩን የበለጠ አወሳስቦብናል ሲሉም ምሬታቸውን እየገለጹ ይገኛሉ። የተባበሩት አረብ ኤሚሬትስ ኢትዮጵያና ሱዳን በሚወዛገቡት የአልፋሸቃ ማዕዘን ልማት አካሂጄ የሁለቱም ወገን እንዲጠቀሙ ፍቀዱልኝ ስትል ሀሳብ ማቅረቧ ይታወሳል። ሌተናል አስራት ዴኔሮ የመተከል ዞን ሰላምና ጸጥታ አስተማማኝ ለማድረግ የመከላከያ ሰራዊታችን የሚጠበቅበትን ሁሉ መስዋዕት በመክፈል ላይ ነው ብለዋል። በመተከል ዞን የተቋቋመው የጸጥታ ግብረ ኃይል ዋና ሰብሳቢ ሌተናል ጄኔራል አስራት ዴኔሮ እንደተናገሩት የመከላከያ ሰራዊታችን ከሌሎች የጸጥታ ኃይሎች ጋር በመሆን በሰባት ወረዳዎችና ከ100 በላይ በሚሆኑ ቀበሌዎች ተሰማርቶ በህብረተሰቡ ላይ ጥቃት በሚሰነዝሩ ሽፍቶች ላይ የማያዳግም እርምጃ በመውሰድ ላይ ይገኛል ብለዋል። ሌተናል ጄኔራል አስራት ዴኔሮ ህብረተሰቡ ማንኛውንም መረጃ ለኮማንድ ፖስቱ በመስጠት ትብብር ሊያደርግ እንደሚገባውም ተናግረዋል።
ከውይይቱ ተሳታፊዎች መካከል ወይዘሮ ሀሊማ መሐመድና አቶ ላንደሮ ሻንቆ በሰጡት አስተያየት የኮማንድ ፖስቱ አመራሮች ከህብረተሰቡ ጋር ተቀራርበው መወያየታቸው እንደሚያስደስታቸው ገልጸው መንግስት አስፈላጊውን ጥበቃ እንዲያደርግላቸውና የዕለት ደራሽ እርዳታ በአስቸኳይ እንዲያቀርብላቸው ጠይቀዋል። የኮማንድ ፖስቱ ሰብሳቢ ሌተናል ጄኔራል አስራት ደኔሮም የህብረተሰቡ ጥያቄ ትክክለኛ መሆኑንና የሚመለከታቸው የዞንና የወረዳ መስተዳደር አካላት ፈጣን ምላሽ መስጠት እንዳለባቸው አሳስበዋል። ኮማንድ ፖስቱ ለተግባራዊነቱ ከመስተዳደር አካላቱ ጋር በቅንጅት እንደሚሰራና ክትትል እንደሚያደርግም መናገራቸውን ከኢፌድሪ የመከላከያ ሰራዊት ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። ወደ መጨረሻው ጉዳያችን ስናመራ በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞን በድጋሜ ግጭት ተከስቷል። በግጭቱ ምክንያት ከአዲስ አበባ ደሴ መቀሌ የሚያስኬደው ዋናው መንገድ ትራንስፖርት ተቋርጧል። ግጭቱ በተከሰተባቸው አካባቢዎች የክልሉ ልዩ ኃይልና መከላከያ ሰራዊት ተሰማርቶ ለጊዜው ግጭቱ ቆሞ ነበር። ይሁንና በአጣዬ ከተማ ከትናንት በስቲያ አንድ መኖሪያ ቤት መቃጠሉን መነሻ በማድረግ በአካባቢው ውጥረት ነግሶ ከዛሬ ሌሊት አንስቶ ግጭቱ ተከስቶ የሰዎች ሕይወት በማለፍ ላይ መሆኑን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ትናንት ጀምሮ በኤፍራታና ግድም ቀወት ወረዳና በአንጾኪያ ወረዳ ስር ባሉ ካራቆሬ፣ ቆሬ ሜዳ፣ ማጀቴ፣ መስኖ፣ ካብስራምባ፣ ገነተ ውሃ፣ ኩሪብሪ፣ ዋጮና ዘንቦ ቀበሌዎች ግጭት ተከስቷል። ከዛሬ ጀምሮ ደግሞ በአጣዬ ከተማ ከባድ የተኩስ ልውውጥ በመደረግ ላይ መሆኑን የተናገሩት ነዋሪዎቹ ችግሩ በአካባቢው ካለው ልዩ ኃይልና መከላከያ ሰራዊትም አቅም በላይ መሆኑን ተናግረዋል። ወደ እነዚህ ቀበሌዎች በመግባት ጥቃት በመፈጸም ላይ ያሉት ታጣቂዎች የያዙት የጦር መሳሪያ ዘመናዊ ከመሆኑ የተነሳም ታጣቂዎቹ ወደ መከላከያ ሰራዊት ላይም እየተኮሱ መሆኑን ነዋሪዎቹ ተናግረዋል። ጥቃቱ እየጨመረ በመምጣቱ ምክንያትም ነዋሪዎቹ አሁን ላይ መኖሪያ ቤታቸውን ለቀው ወደ ሌሎች አጎራባች ቀበሌዎችና ከተሞች በመሸሽ ላይ መሆናቸውን አክለው ተናግረዋል። በግጭቱ ምክንያትም ከአዲስ አበባ ደሴ መቀሌ የሚያስኬደው ዋና መንገድ ትራንስፖርት መቋረጡንም ነዋሪዎች ተናግረዋል። ከአዲስ አበባና በሰሜን ሸዋ ስር ካሉ ከተሞች ወደ ከሚሴ፣ አጣዬ፣ ኮምቦልቻ፣ ደሴና መቀሌ ለመጓዝ መንገድ የጀመሩ የጭነት የሕዝብ ትራንስፖርት ተሽከርካሪዎች ሸዋሮቢት ላይ መቆማቸው ተገልጿል። የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ አበራ መኮንን በጉዳዩ ዙሪያ መረጃ እንዲሰጡን የጠየቅናቸው ቢሆንም ያሉበት ሁኔታ መረጃ ለመስጠት የማያስችል አስቸጋሪ ሁኔታ ውስጥ መሆናቸውን ነግረውናል። በሁለቱ ዞኖች ከአንድ ወር በፊት በተነሳ ግጭት ከ300 በላይ ሰዎች ሕይወት ማለፉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ባወጣው ሪፖርት መግለጹ ይታወሳል። አልአይን የመረጃ ምንጫችን ነው። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ ሰናይ ቆይታም። የሸገር ታይምስ መረጃዎች እንዲደርሷችሁ like፣ share እና subscribe በማድረግ አብራችሁን ትሆኑ ዘንድ ግብዣችን ነው። መልካም ቆይታ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።